አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ዛሬ እንደዚህ ሰብሰብ ብለን የመጣ ነው በጣም ወሳኝ የሆነ ጉዳይ ይዘን ነው ወደ እናንተ ብቅ ያልነው። ከዚህ በፊትም ይሄን ኡስታዝን የምታውቋቸው ኡስታዝ ናቸው። እርዳታ ጠይቀን ነበረ። ነገር ግን ፈጽሞ የሚፈልጉትን ያክል ሊገኝ አልቻለም እና አሁን በድጋሚ እንደዚህ ሰብሰብ ብለን መተናል። እነዚህ የምትመለከቷቸው ደረሶቻቸው ናቸው። በጣም ከብዙዎች ጥቂቶች የሆኑ ደረሶች ናቸው። ብዙ ደረሶችን ለፍሬ ያበቁ የሆኑ ኡስታዝ ናቸው። ከ33 ዓመታት በላይ በቂራአት በማስቀራት ላይ የኖሩ ኡስታዝ ሲሆኑ ሼህ አህመድ ሙሐመድ ቡሰይር ይባላሉ። ከዚህ በፊት በብዙ ጤና እክል ገጥሟቸው ሲረዱ ቆይተዋል። አሁን ግን ካሉበት አካባቢ ወደ ሌላ ሀገር እንዲሄዱ ተደርገዋል። በዶክተሮችም ታዘዋል። እንዲሁም እነሱም ከዛ አካባቢ ካልወጡ ፈጽሞ በሽታቸው እየተባባሰ እንደሆነ የሚያሳይ ነገር እየተመለከትን ስለሆነ ነው ዛሬ የመጣ ነው ማለት ነው። እባካችሁ ውድ ወንድም እህቶች እናንተ እንኳን መርዳት ባትችሉ መርዳት ለሚችሉ ወንድም እህቶች ይህንን ቪዲዮ share እያደረጋችሁ እንድታደርሱ እጠይቃችኋለሁ።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። የሻሃችንን ጉዳይ ከጤናቸውም ከህይወታቸውም ጋር ተያይዞ ያለውን ሁኔታ ይሄ ነገር እጅግ በጣም ከባድና ውስብስብ አሳሳቢም ሆኖ ሲገኝ ነው ዛሬ ላይ በዚህ አይነት መልክ እናንተ ፊት ቆመን ለልመና የበቃ ነው። ሀቂቃ መሆን ያልነበረበት ነገር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት የዓሊሞችን ፈድል ወይም ደግሞ ደረጃ ሲናገሩ አልዑለማ ወረሰቱል አንቢያ ነው። ፈኢነል አንቢያ ለም ይወርሱ ዲናረን ወላ ዲርሃማ ወላኪን ወረሱ አልዕልም። ዑለሞች ብሎ ማለት የነቢያት ወራሾች ናቸው። ከውርስም ሁሉ ትልቁና በላጩ ውርስ ዒልም ወይም ደግሞ እውቀት ነው። ስለዚህ እነኚህን አይነት መሻይኮች ይህ ሁሉ ማህበረሰብና እንዲሁም ደግሞ ህብረተሰቡ ባለበት ሁኔታ እንዲህ አይነት አካላት ተቸግረው ሚዲያ ላይ ህዝብ ፊት ለልመና መውጣት የመጨረሻ እፍረትም ውርደትም ጭምር ነው። አሂበቲ ፊላ በተቻለን መጠን ኢንሻአላህ ከልጆቻቸውም ጋር በአካባቢያቸው በመድረሳቸው እንዳይቀመጡ ያደረጋቸው ከባድ የሆነ የአስም በሽታ ተጠቂ ሆኖ ረጅም ዓመታትን እየተሰቃዩ ቆይተዋል። ስለዚህ በዚህ ህመማቸው ምክንያት የተለያዩ ሆስፒታሎች ላይ ሕክምና ሲደረግላቸው ቆይቶ የሚወስዱት መድኃኒት ሌላ አካላቸውን ወይም ደግሞ ተጓዳኝ በሽታዎችን ሰውነታቸው ላይ እንትን ለዛ ተጋላጭ ስላደረጋቸው ያለው ብቸኛው እና የተሻለው አማራጭ ለጤናዎት የሚስማማ ቦታ ሄደው መኖር ካልቻሉ በስተቀር ህይወቱ ላይ ከፍተኛ የሆነ አደጋ እየተጋረጠ ነው። በኩላሊቶም ይሁን በጨጓራውም እንዲሁም ደግሞ በአይኖትም በአጠቃላይ በሁለንተናዊ ጤናዎት ላይ። ስለዚህ ይሄ ችግራቸው ሊቀረፍ የሚገባው አሁንም አንድና አንዱ ፍላጎታቸው የሻሃችን ይሄ ችግራቸው ተቀርፎላቸው የራሳቸው የሆነ ማረፊያ ቤት ምንም አይነት ነገር የላቸውም፣ ምንም አይነት። ስለዚህ ይህንን ነገር ቢያንስ መኖሪያ ማረፊያ ቦታቸውን ለጤናቸው በሚስማማ ቦታ ላይ ይህንን ነገር ሰበብ ሆነንላቸው ደረሶችን ማስቀራት ኢልማቸውን ማስወረስና ቀሪ ሀያታቸውን በዛ መልክ ነው ማገባደድ የሚፈልጉት። ስለዚህ እንዲህ ያለውን ቀና የሆነ ፍላጎት የተሻለ ፍላጎት እኛ ጋር አቀርበውት ሲያበቁ ደረሶቻቸውንን በምትመለከቱት መልኩ እኛን ለዚህ ደረጃ አብቅተውናል። ከኛም በታች የተለያዩ እጅግ በጣም ብዙ ደረሶች አሉ፣ ብዙ ደረሶች አሉ። ስለዚህ ይሄንን እኛን ያፈሩ ኡስታዝ እዚህ ተቸግረው ወደ እናንተ ፊት የቆምነው ለከባድ ነገር ነውና አማና ፊላህ አማና ፊላህ ይበት። ስለዚህ ይህንን ሻሃችንን እንታደጋቸው። ባረከላሁ ፊኩም።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ስሜ ጀሚል ፋሪስ ነው። ከኡስታዝ አህመድ ተማሪዎች ውስጥ አንዱ ነኝ። ወሊሶ ላይ ወደ 27 ዓመት አካባቢ በማስተማር ላይ አውቃቸዋለሁ። እኔም አንድ የእሳቸው ፍሬ ነኝ። ከኔ ስርም እሳቸው ካፈሩን በኋላ ብዙ ተማሪዎችን እንጂ እያስተማርኩ ነው ያለሁት። አላየሃለን ያለው ነገር ያለው ችግር በሚገባ ተገልጿል። አላህ ሱብሓነሁ ወተዓላ በቁርአኑ ላይ በመልካም ነገርና አላህን በመፍራት ላይ ተጋገዙ ባለው መሰረት እንደዚሁም ረሱል ዓለይሂ ሰላቱ ወሰላም አንድ ባሪያ አንድ የአላህን ባሪያ በመርዳት ላይ እስካለ ድረስ አላህም እሱን በመርዳት ላይ ነው ብለዋልና ሸኻችን ደግሞ የበለጠ እንደሆነ ምንም ጥያቄ የለውም። የነሱ ዒልም በተመለከተ በየትኛውም ፈን ብትመጡ በተፍሲሩም፣ በሐዲሱም፣ በፊቅሁም በየትኛውም አይነት ፈን ላይ ብትመጡ ማስቀረት የሚችሉ ናቸው። ሂማም አላቸው፣ ፍላጎትም አላቸው። ፍጹም ለአላህ ብሎም ይሄን ሁሉ ዓመትም ሲሰሩ ቆይተዋል። ስለዚህ አሁን ከጤናቸው አንጻር ከኛ አሁን እኛን ሲያስቀሩበት ከነበረ አካባቢ ወደ ሌላ አካባቢ ገብተው ያንን ቅርአታቸውን ለማስቀጠል ጤናቸውን ጠብቆ ለማስቀጠል ነውና የሚፈልጉት። ስለዚህ ይህንን ነገር ሁላችሁም ተረድታችሁ ለአላህ ብላችሁ ሁላችሁም የምትችሉ በገንዘባችሁ ማትችሉ share በማድረግ የተለያዩ ነገሮች በማድረግ ከጎናችን እንድትቆሙ በአላህ ስም እጠይቃለሁ። አሰላሙ አለይኩም ወራህመቱላህ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አብዱለጢፍ አህመድ እባላለሁ። የኡስታዝ አህመድ ተማሪና ልጃቸው ነኝ። እንግዲህ ኡስታዝ አህመድ እንደምታዩቸው እዚች ጋር መጀመሪያም እንደተነገረው ለረዥም ዓመታትን ዒልምን በማስተማር ላይ የቆዩ ኡስታዝና አባታችን ናቸው። አሁን ላይ ግን ካለ የጤና እክል አንጻር ከገጠማቸው የጤና እክል አንጻር ያሉበትን ቦታ ግዴታ መቀየር ስላለባቸው ያንን ደግሞ አቅም ስለማይፈቅድላቸው የተቻላችሁን ያክል እንደዚሁም ደግሞ የዲን አማና ነውና አላህ Subhanahu Wa Ta'ala ይህንን የወፈቃችሁን ሰዎች ወአንፊቁ ሚማ ረዘቅናኩም ብሏል አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala ከሰጣችሁ የተወሰነ ነገር ኢንፋቅ እያደረጋችሁ ኡስታዛችንን የተቻላችሁን ያክል አግዟቸው እላለሁ። ሰላም አለይኩም ወራህመቱላህ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ሼኻችን በተለያዩ አካባቢዎች ላይ ያው አስቀርተዋል። ወሊሶ ደግሞ ወደ 27 ዓመት አካባቢ ቆይተዋል። እኔ እሳቸው ጋር ወደ 8 ዓመት አካባቢ የእሳቸው ደረሳ ሁኜ ደርሳቸውን ስከታተል ነበረ። ሼኻችን መድረሳችን ላይ ከሚያስቀሩ በጣም ትልልቅ ኡስታዞች መካከል የሚወደዱ፣ ትምህርታቸው የሚጓጓ የሆኑ ሼኽ ናቸው። የማስተማር ሂደታቸው ወላሂ በጣም የሚገርምና የሚደንቅ፣ ቀለል ባለ መልኩ የተለያዩ ነገራቶችን እንድንረዳ ያደረጉ ትልቅ ሼኻችን ናቸው። ካላቸው እምቅ ኃይል፣ እውቀት፣ ብቃት አንጻር መባከን የሌለበት ነው። ለሌላው ማስተማር የሚችሉበትን ሂደት እድሜያቸው ገና ነው እንደምትመለከቱት፣ እውቀታቸውም ደግሞ እንዳለው ወንድማችን በተለያዩ ማዶች ላይ ማስቀራት የሚችሉ ሼኽ ናቸውና ይሄ እውቀት መባከን የለበትም። በተለይ ደግሞ ወደ ክፍለ ሀገር አካባቢ ላይ ኡስታዞች ይታጣሉ፣ ሼኾች ይታጣሉና እሳቸው ደግሞ የማስተማር ፍላጎታቸው ጉጉታቸው ጥግ የደረሰ ነው። እውቀታቸውን በዛ ልክ ነው፣ አቅማቸውን በዛ ልክ ነው። ይህ ሆኖ ሳለ ግን እውቀታቸው መባከን የለበትም። ወደ ኡማው መድረስ አለበት። ዒልም ያልደረሰባቸው ብዙ አካባቢዎች አሉ። እነሱም የመረጡትን ቦታ አየሩ ተስማሚ ነው ብለው የመረጡትን ቦታ ደግሞ ይህን አክል እውቀት ያለበት ቦታ አይደለም፣ እዛ አካባቢ ሄጄ እለውጣለሁ እያሉ ስለሆነ በተቻለ አቅም በተለያየ አካባቢ የምትገኙ ወንድሞች እህቶች ለኡማው እንዲያደርሱ አማናውንም እንዲወጡ እንድትተባበሯቸው በአላህ ሱብሓነሁ ወተዓላ ስም እንጠይቃለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ፣ አህመድ ሙሐመድ ቡሴር ይባላለሁ። ወሊሶ ነበርኩ እና አስማ አላስቀምጥም ብለው ከባድ አስም ስላሰቃየኝ ሞቃት አካባቢ ተስማሚ የሆነኝ አየር ተስማሚ የሆነኝ ቦታ ወደ አላባ ነው የመረጥኩኝ። ለጤንነት ተስማሚ የሆነ ቦታ አለ። ከተመቻቸ መሰረታዊ ችግሮች ከተቀረፉ እዛ ሆኜ ኡማውን ማገልገል፣ የቀረ ህይወቴን ዲኑን በማስተማር ተፍሲሩን ያለ ሁሉ ፈኖችን በማስተማር ለማሳለፍ ብዙ ፍላጎት አለኝ።
እኔ የምጨምረው ነገር ቢኖር አካባቢው ከመስጂዱ በጣም ቅርብ የሆነ አካባቢ ነው የተመረጠው ቦታ ማለት ነው። ይሄ ቦታ የነሱ ቦታ እንዲሆን እኛም ወሰነናል፣ አይተነዋል። እዚህ ላይ እንደምትመለከቱት ቪዲዮውን ማለት ነው። ይሄ ቦታ ነው የተወሰነው ቦታ ማለት ነው። ይሄ ቦታ ደግሞ እስከ 2.5 ነው የተባለው፣ ግን እስከ 3 እና 3.5 ድረስ እንደሚያስፈልግ ነው የሰማሁት ማለት ነው። ይሄን ያክል ገንዘብ ደግሞ እነሱ ሊያወጡ የሚችሉበት ምንም አጋጣሚ የለም። ደረሶቻቸውም ከዚህ በፊት ያለውን ችግራቸውን ለመቅረፍ ብዙ ጥረት አድርገዋልና ደክመዋል። ከዚህ በኋላ ወደ እናንተ ነው ጉዳዩን የምናስተላልፈው ማለት ነው። የምስክር ወረቀታቸውን ማየት ከፈለጋችሁ፣ ከዚህ በፊት ደግሞ ኡስታዞች ወይም ዶክተሮች የሰጧቸውን መረዳት እንዳለባቸው የሰጧቸውን ወረቀት ማየት ከፈለጋችሁ ይኸው ከዚህ ላይ ማየት ትችላላችሁ ማለት ነው። እነዚህን ወረቀቶች እያያችሁ መርዳት አለባችሁ ማለት ነው። የሁላችንም ጉዳይ ነው። እስኪ አካውንታቸውን ይንገሩንና እንጨርሳለን።
1058 16 12 021።
የምን ባንክ ነው?
ንግድ ባንክ፣ አህመድ ሙሐመድ ቡሴር። ሌላም አቢሲኒያ አለ፣ 0 ይኖራሉ። በመጀመሪያ 12 39 75 049። ይሄ አቢሲኒያ ባንክ።
በማን ስም?
አህመድ ሙሐመድ ቡሴር።
ኸይር። በተጨማሪ እንግዲህ ቪዲዮ ላይ የምትመለከቱት ነው ማለት ነው። ይሄ የእነሱ አካውንት ነው። ሁላችሁም የቻላችሁትን ያክል እንድትተባበሩ በአላህ ስም እንጠይቃችኋለን። በቅርብ ጊዜ ይሄ ነገር ተሳክቶ ቀጥታ ወደ ሚዲያ እንደገና እንደምንመለስም ተስፋ አለ። የዛሬው ፕሮግራማችን ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Share ማድረግም እንዳትረሱ።